በነዳጅ ማደያዎች የቴሌብር ወኪሎች እንዲነሱ ትዕዛዝ ተላለፈ። ካለፈው ሳምንት ጀምሮ በሁሉም የነዳጅ ማደያዎች ሲሰሩ የነበሩ የቴሌብርም ሆነ የማደያ ወኪሎች እንዲነሱ ሲል የነዳጅና የኤነርጂ ባለስልጣን ለሁሉም የነዳጅ አከፋፋይ ኩባንያዎች፣ ለኢትዮ ቴሌኮም እና ለኢትዮጵያ ነዳጅ አዳዮች ማህበር በላከው ደብዳቤ አስታወቀ። ባለስልጣኑ መንግስት የነዳጅ ግብይትን በጥሬ ገንዘብ ወይም በ cash የነበረውን ለማስቀረት ከመጋቢት ወር 2015 ጀምሮ ከኢትዮ ቴሌኮም ጋር በመተባበር ወደ ዲጂታል ግብይት ዘዴ የቀየረ መሆኑን ገልጾ፣ በዚህ መሰረት ተጠቃሚ ማህበረሰብ ሲስተሙን እስኪለምድ ድረስና የግብይት ስራውን ለማቀላጠፍ ሲባል የቴሌብር ወኪሎች በማደያዎች እንዲመደቡ መደረጋቸውን አስታውሷል። ማህበረሰቡ ስለ ሲስተሙ በበቂ ሁኔታ ግንዛቤ ያገኘ ስለሆነ ባለስልጣኑ ነሐሴ 23 ቀን 2016 ዓ.ም በደብዳቤ ቁጥር 2.132/2016 በሁሉም ነዳጅ ማደያዎች የሚገኙ የቴሌ ተወካዮችም ሆነ ነዳጅ ማደያው በራሱ ያስቀመጣቸው የቴሌብር ወኪልነት እንዲቆም ያሳወቀ ቢሆንም እስከ ቅርብ ጊዜ ድረስ ያላቆመ መሆኑን ማረጋገጥ ችያለሁ ብሏል። ስለዚህ ከጥር 1 ቀን 2017 ዓ.ም ጀምሮ በሁሉም የነዳጅ ማደያዎች ላይ ምንም አይነት የቴሌብር ወኪል ሆነ የማደያ ወኪል እንዳይኖር ትዕዛዝ አስተላልፌያለሁ ብሏል። ባለስልጣኑ በሚያደርጋቸው የክትትል ስራዎችም ሆነ በሌሎች ጥቆማዎች በነዳጅ ማደያዎች ላይ የቴሌብር ወይም የማደያ ወኪል ቢገኝ አስፈላጊውን ሕጋዊ እርምጃ እንደሚወስድ የተመለከተው የባለስልጣኑ ደብዳቤ ያመላክታል። በባለስልጣኑ ዋና ዳይሬክተር ወይዘሮ ሳህርላ አብዱላሂ ተፈርሞ ለሁሉም የነዳጅ አከፋፋይ ኩባንያዎች፣ ለኢትዮ ቴሌኮም እና ለኢትዮጵያ ነዳጅ አዳዮች ማህበር የወጣው ደብዳቤ ተጠቃሚዎች በቀጥታ በግላቸው የቴሌብር አካውንት የነዳጅ ክፍያቸውን መፈጸም እንዳለባቸውና ይህም በአግባቡ የነዳጅ የግዢ ቁጥጥርን ከፍ እንዲል ከማስቻሉም በላይ በተገቢው መንገድ አጠቃላይ የግብይትና የስርጭት ሂደቱን ጤናማ እንደሚያደርገው ያስረዳል። በአሁኑ ጊዜ በዲጂታል የነዳጅ ግብይት ብልጫ ያለው ድርሻ ኢትዮ ቴሌኮም የወሰደ መሆኑ የሚታወቅ ነው።